ተሻግረናል፣ አዲሱን ዘመን ባንተ አይተናል።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። ዛሬ እንደተለመደው ከስቱዲዮ ወጣ ብለን የአዲስ ዓመትን በዓል ለማክበር ከእንግዶች ጋር እገኛለሁ። እንኳን ለአዲስ ዓመት በሰላም አደረሳችሁ እያልኩኝ እንግዲህ የቅዱስ ቤተሰብ ጸሎት በጋራ እንድንጸልይ ጋብዛለሁ። መልካም ቆይታ።
ጸሎት ወደ ቅዱስ ቤተሰብ። ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ፣ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች፣ እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ፣ ብዙ ቤተሰቦች ዳግመኛ ብጥብጥን፣ ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ። የናዝሬት ቅዱስ ቤተሰብ ሆይ፣ የቤተሰብን ቅዱስነትና ክቡርነት እንዲሁም በእግዚአብሔር ዕቅድ ውስጥ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን ስሙ። አሜን።
ቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
ክቡራን ተመልካቾቻችን ከጸሎት ተመልሰናል። በድጋሚ እንኳን አደረሳችሁ እያልኩኝ እንግዲህ ዛሬ እንግዶቼን አስተዋውቃለሁ። እንግዶቼ ዛሬ እናንተ ቤት መጥቼ ከእናንተ ጋር በዓል እንዳሳለፍ ስለፈቀዳችሁልኝ አመሰግናለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የራሳችሁን አስተዋውቁና እንግዲህ ፕሮግራማችንን እንጀምር።
ሀና ታደሰ እባላለሁ። የአቶ ይነሱ ባለቤት ነኝ። ከኪዳነ ምሕረት ቁምስና ነው።
እነሱ አስራት እባላለሁ። ያው እሷ እንዳለችው ደግሞ የእሷ ባለቤት ነኝ እና የኪዳነ ምሕረት ቁምስና ነን። እዚሁ ነው የተወለድነው፣ እዚሁ ነው የኖርነው።
እንግዲህ ያው ዛሬ አዲስ ዓመት እንደመሆኑ እንግዲህ ለአዲስ ዓመት በድጋሚ እንኳን አደረሳችሁ እያልኩኝ እንግዲህ ወደ ኋላ መለስ ብለን በዓልም እንደመሆኑ ስለ በዓል እናወራለን። ከዛ ባሻገር እንዴ ትውውቃችሁ ምን ይመስላል? እንዴት ተዋወቃችሁ? መቼ ተዋወቃችሁ? የጋብቻችሁ ሁኔታ ምን ይመስላል? እስቲ እያብራራችሁልኝ ሂዱ።
እኛ ሰፈራችን አንድ ነው፣ ቁምስናችንም አንድ ነው። የታላቄ ታላቅ ወንድሜ ማለት ነው የእሱ ጓደኛ ነበር። ያኔ ግን ምንም ትውውቅ የለንም። እኔም ልጅ ነኝ። ዝም ብለን ነው የምንኖረው የነበረው። ትልቅ ከሆንኩ በኋላ አባቴ ከሞተ በኋላ ቤተ ክርስቲያን ፍልሰታ መታ፣ ፍልሰታም ቤተ ክርስቲያን እሄዳለሁ እኔ አልቀርም። አባዬ ስለሌለ በእግሬ ነው የምሄደው። ተነስቼ ጠዋት ሲሄድ እሱ ደግሞ እናቱን ይዞ ሲሄድ መንገድ ላይ ያገኙኛል። እማማ ነፍሷን ይማረውና እንዴ የአቶ ታደሰ ልጅ አይደለች ጫናት ትላለች። ተጫንኩኝ። ከዛ ቤተ ክርስቲያን አለ ስንመለስም ከኛ ጋር ነው ያሉኝ። ከነሱ ጋር እሄዳለሁ እና እንደዚህ ሲያመላልሱኝ በዛ ተግባባን። More በፊትም ሰላምታ አለን፣ ግን ያ የፍልሰታ ጊዜ አብረን አረገን እና በዛ ተዋወቅን።
የፍልሰታ ማርያም የጾም ጊዜ ጥሩ የትውውቅ መነሻ አድርጓል። ጋሽ እነሱ እስቲ ወደኋላ እንመለስና እስቲ ያቺ የፍልሰቷ መነሻ እንዴት ተጀመረች? ወደ ከትውውቅ ወደ አብሮነት ወደ ጋብቻ እንዴት መጣ?
አዎ እንግዲህ የሚያስደንቀው ነገር ቅዱስ ዮሴፍ ትምህርት ቤት አምስተኛ ክፍል ገና ልጆች ሆነን brother አስተማሪ ነበረ እና ለወደፊት ባለቤታችሁ ጸሎት አድርጉ ይል ነበር። በኋላ እኛ ደግሞ እንዴ እና አባጉሩም ምናምን classmate ነበርና አሁን አባጉሩም ብዙ አሉ ብጠቅሳቸው ስማቸው ሌሎቹ ስለማይጡ አባን ስለምታውቋቸው ነው የምጠቅሰው። እንዴት ነው እኛ አሁን የወደፊት ሚስቴን የት እናውቃታለን ተባባልን። እሳቸው አሁን ለምሳሌ ቄስ ሆኑ እንጂ አላገቡም። ስለዚህ ታዲያ ምን ብለን ነው ጸሎት የምናደርገው የሚል ትንሽ ተነጋገርን። ለማሳጠር ያህል ከመካከላችን ማለት ነው። እኛ ባናውቅ እግዚአብሔር አያውቃትም ወይ? ያውቃታል። ታዲያስ? ስለዚህ እግዚአብሔር ካወቃት እኛ ምን አገባን? ወደፊት ባለቤቴን ጠብቅ ብለን ማለት ነው ለእሱ እንተዋለን በሚል ጸሎት ገና ድሮ ልጅ ሆኜ ለባለቤቴ ለእሷ ማለት ነው አሁን ባለቤቴ ስለሆነች ጸሎት አደርስ ነበረ። እና የሚገርመኝ አንዳንድ ነገሮች አሉ። ለምን ልጅ ሆኜ እንግዲህ ጸሎት ሳደርግ ጮክ ብዬ ነበር ማደርገው። ልጅ ነኝ እና አባቴን ጠብቅ፣ እናቴን ጠብቅ፣ አክስቴን ጠብቅ እንደዚህ ከአክስቴ ጋር ነበር መኖረው። እና ግን እቺ ባለቤቴ የምትለው ጋር ስደርስ ድምጤን አጠፋለሁ። የቷ ባለቤትህ እንዳልባል ስለምፈራ ግን ጸጥ ብዬ በሆዴ ማለት ነው። ግን በእውነት እስከ መጨረሻ ድረስ እስካገባኋት ጊዜ ድረስ ማለት ይቻላል ጸሎት አደርስ ነበረ። አምናለሁ፣ እኔ በጸሎት በመሰረቱ አምናለሁ። ስለዚህ ያም ጸሎት ይሆናል። ከአንድም ሁለት ላገባቸው የነበሩት ነገሮች እግዚአብሔር ራሱ በሆነ ምክንያት አለያየኝ። ስለዚህ የዛ የጸሎትም ምክንያት ይሆናል ያንተ እሷ ነች ብሎ ያቆየ ብዬ አምናለሁኝ። እና እሷ እንዳለችው የታላቋ ታላቅ ወንድሟ ጓደኛዬ ነበር እና በጣም እንቀራረብ ስለነበር እንተዋወቃለን። ግን እሷ በዛን ጊዜ ልጅ ስለነበረች ይሄ በሚሆንበት ሰዓት ማለት ነው እኛ ኪዳነ ምሕረት የወጣት ማህበር ውስጥ ስንሰራ እሷ በማህበር ውስጥም ለጊዜው በዛን ሰዓት የለችም ገና በእድሜው ደረጃ ማለት ነው። ምክንያቱም ባለው ሁኔታ ማለት ነው። ግን እሷ እንደጠቀሰችው ጊዜው አልፎ ሁኔታዎች ተቀይረው እኔም ወንድሜም እንዴ አንተ አታገባም ወይ ተው ተው እያለ ሲጨቀጭቀኝ እሺ ብዬ ባሰብኩበት ሰዓት ልክ የእሷ ያለችው ነገር ተከሰተ። በዛ ምክንያት በፊት ማልጠይቃት በኋላ ቤቷም ሄጄ ቤተሰቦቿም ስለሚያውቁኝ እንዴት ናችሁ ምናምን በሚል መጠያየቅ ጀመርን። እግዚአብሔር ፈቅዶ ይኸው አሁን 45 ሞላን መሰለኝ አይደለም?
አይ አልሞላም፣ 43 ነው።
43 ነው። እንግዲህ 43 ያው መታረም ጥሩ ነው እና 43 ዓመት ሆነን።
43 ዓመት የጋብቻ ህይወት በዚህ መንገድ አልፏል እና ሁለት ልጆች አሉ
ሁለት ልጆች አፈራን። አሉን።
በምን ደረጃ ላይ አሉ?
አንዱ አሁን ውጭ ነው ያለው፣ 3 ልጆች ወልዷል። አንዱ እዚሁ አለ። አሁን ታዩታላችሁ፣ ትተዋወቁታላችሁ፣ ይመጣል እና እሱም ያው ከኛ ጋር አልሄድም ብሎ scholarship ም ቢደርሰው አባት እናቴን ጥዬ አልሄድም ብሎ እዚሁ ትምህርቱን ጨረሰ እና ተመስገን። በእውነቱ እኔ እግዚአብሔርን ባለቤቴም እኔም እጅግ በጣም እንዲያውም እሷ የምትወደው መዝሙር አለ። ምንድን ነው? አድርገህልኛልና ነው መሰለኝ የሚለው። እሱን ሲዘመር በእውነት ነው የምለው ታለቅሳለች። ለምን እኔ እንግዲህ ያው እኔም ማልቀስ ይገባኝ ነበር፣ ግን በጣም ይሰማኛል። ያ መዝሙር ለእኛ የተዘመረ ነው የሚመስለኝ። ምክንያቱም ያደረገልን ነገር እግዚአብሔር ያደረገልን ነገር ቀላል አይደለም። እግዚአብሔር በጣም ብዙ ነገር ያደርጋል። ችግሩ ግን አናስተውለውም። ያ ነው ነገሩ። አሁን ስለ ዘመን መለወጥ ነው የምናወራው።
ዘመን መለወጫ እንግዲህ ያው የብዙ የኢትዮጵያውያን በዓል ነው። እናንተም በኢትዮጵያ ውስጥ የሚኖር ሁሉ እንግዲህ በኢትዮጵያ ብቻም ሳይሆን በሌላውም ዓለም ላይ የሚኖር ሁሉ ኢትዮጵያዊ የሆነ ሁሉ የሚያከብረው ሁሉም ዘር፣ ቀለም፣ ሃይማኖት ሳይለይ የሁሉም በዓል ነው። እንግዲህ ባህላዊም መንፈሳዊም በዓል ነው። እናንተ እንዴት ነው በመንፈሳዊ ሕይወታችሁ እንዴት ነው የምታከብሩት? ባህላዊም ደግሞ እንደ ባህሉ እንዴት ነው የምታከብሩት?
እንደ መንፈሳዊነት የዕለት ዕለት ቤተክርስቲያን እንሄድና አመስግነን ቅዳሴያችንን ሰምተን ከዛ እቤት እንመጣለን። እቤት ቁርስ እማማ እያለች ነፍሷን ይማረውና እዚሁ ነበር ቁርስ የምንበላው እማማ ጋር ተሰብስበን ማለት ነው። ካለዛ ግን እማማ ከሞተች ወዲህ ለልጆቼ ማለት ቁርስ እንዲበሉ አረግና እኔም በላና ሁሉንም ጸሎት አድርገን ብለን ባርከን ከዛ በኋላ በተራ ነው እንግዲህ የምንሄደው። እኛ ቤት በተራ ነው።
ፋሲካ እዚህ ቤት ነው። እንቁጣጣሽ ደግሞ መቅደላዊት ጋር ነው። የይነሱ ታናሽ እህት አለች። እዛ ነው የምንሄደውና እዛ ነው ቤተሰብ በሙሉ ተሰብስቦ ልጅም አዋቂም ሁላችንም ተሰብስበን እዛ ነው የምናከብረው። ቤታችን አይደለም ምሳ የምንበላው የምናከብረው።
ወደ ልጅነት ትውስታ ልመልሶትና ጋሽ ይነሱ፣ በተለይ ዘመን መለወጫ ሲነሳ ወንድ ልጆች ባህላዊ ጭፈራዎች ይጨፍራሉ። እንደዚሁም ደግሞ በተለይ ስዕል እየሳሉ ለታላላቅ አባቶች፣ ወንድሞች ወይም ዘመድ ጥየቃ ይዞራል እና የእርስዎ ዘመን እንዴት ነበረ? አሁን ላይስ ያለው የእርሶስ ልጆች በምን መልኩ አለፉ?
አዎ፣ መቼስ ያኔ የነበረው በእኛ ዘመን ያቺ ጊዜ ስትመጣ፣ በነገራችን ላይ ሳንቲሞች በጣም ዋጋ ነበራቸው ድሮ፣ እንዳሁኑ አይደለም። እና አንድ ስዕል ከሳል 1 ብር ይሰጣል። እንደ አንድ ብር ነው ተብሎ ስለሚታሰብ፣ ግን አሁን ሳስበው ይገርመኛል። ምክንያቱም በ50 ሳንቲም ኪሎ ስጋ የሚገዛበት ዘመን ነበር ያኔ። እና 1 ብር ማለት እንግዲህ በዛ ማየት ይቻላል ትርጉሙ። ምክንያቱም ከጓደኛ ጋር ምሳ ተበልቶ በ50 ሳንቲም 50 ሳንቲም ይተርፋል። ሙሉ እንጀራ ነው፣ እንደዚህ ተጠቅልሎ መቁረጥ የለም በእኛ ጊዜ፣ እኛ ልጆች ሆነን በነበርንበት ማለት ነው። ከዛ በኋላ ግን የሚሰጠው ብዙ አልጨመረም። እኔም ብሆን 5 ብር ስንሰጥ፣ 10 ብር ስንሰጥ ብዙ የሰጠን ይመስለናል። ምክንያቱም inflation ኑና ገቢው በወቅቱ በዛን ጊዜ ቀስ በቀስ እያለ ሲሄድ አብሮ አልሄድም። የዛን ጊዜ ብርና ያሁንም ብር ማስተያየት አይቻልም። ቤንዚን በ20 ሳንቲም በሚገዛበት ሰዓት ነው ያኔ። አሁን በጣም ይለያል። ስለዚህ አሁን ስንሰጥ የምንሰጠው እንሰጣለን ያው እንደሚመስለን፣ ግን ያኔ እንደሚሰጡን እንሰጣለን ማለት ግን አይመስለኝም። ከንጽጽሩ የመግዛት ኃይሉ ጋር ሲታይ ማለት ነው። እና በዓሉም በመጠኑም ቢሆን በጣምም ባይሆን ቀነስ ያለ ይመስለኛል። አሁን በዘመን መለወጫ በመስከረም በእንቁጣጣሽ ዕለት ትላልቆች ሰዎች ነበሩ፣ ማለት ጎረምሶች የ30፣ የ25 የምናምን ዓመት ዕድሜ ወታደሮች፣ ክብር ዘበኞች፣ ጦር ሰራዊቶች፣ የቀን ሰራተኞች ነበሩ ሆ ብለው እዚህ የሚመጡት። አባቴ እኛ ልጆች ነን የሚመጡት የነበረው፣ ማለት እኛ 10፣ 9 ምናምን በነበርኩበት ሰዓት እና መሬቱ ይነቃነቃል፣ ይገርመኝ ነበረ። አንደኛ ከብዛታቸው ከ15 እስከ 20 የሚሆኑ ናቸው።
ለጭፈራ ነበር የሚመጡት?
አዎ፣ ለመጨፈር። በነገራችን ላይ እንቁጣጣሽ ቀን ጠዋት ሴቶች ለምለም እያሉ የሚመጡ ሴቶች ልጃገረዶች ናቸው፣ ወንዶች አይመጡም። ግን የዕለቱ ግን ዘመን መለወጫ ሌሊቱኑ ግን ጎረምሶች ይመጡ ነበር። ከቡሄ አንስቶ እስከ መስቀል ይጨፈራል። እና ያን ጊዜ በከፍተኛ ደረጃ ነው ዝግጅት የሚደረግላቸው። መጡ ይባላል። ልጆቹ ትናንሾች ከቡሄ ጀምሮ በትንሽ በትንሹ፣ ግን የዘመን መለወጫ ላይ ግን ትላልቆች ናቸው የሚመጡት። እና ባህል እንደዛ አይነት ነገር ነበር እኔ ማስታውሰው። እና ያ ነው እንግዲህ።
ወይዘሮ ሀና ልመለስና እንግዲህ ዘመን መለወጫ ብዙ ጊዜ የሴቶችም የባህል ጭፈራ ያለበት ነው እና እንደው እርሶስ አስተዳደጎ ላይ እንዴት ነበረ? ጭፈራው ላይ ነበሩበት ወይ? ከእርሷ ከዛ በኋላስ እንደው ካደጉ ወደ ትዳር ከገቡ በኋላም ከልጆች ጋር ወይም ሌሎች ልጆች ሲመጡ እንዴት ነው የሚቀበሏቸው? ይሄንን።
እኔ ጭፋሮ ላይ ክልክል ነበር። እኔና እህቴ፣ ሶስት ወንድሞች ያሉ፣ እኔና እህቴ ግን እንከለከል ነበር። ለጭፋሮ አንወጣም። ግን ወንድሞቼ ስዕል ይስሉና ያንን ስዕል ከነሱ ላይ ይሰጡናል። አንዳንድ ስዕል፣ ያንን ስዕል ይዘን አጎቴ ነበሩ፣ ነፍሳቸውን ይማሩ፣ የአባቴ ታላቅ ወንድም ጀነራል ወልደ ዮሐንስ ይባላሉ። እነሱ ጋር እንሄድና ይሰጠናል ብር። ያቺ ናት enjoy ማረጋት ነገር ለእንቁጣጣሽ እሷ ናት። አበባየሆይ ግን ጨፍሬ አላውቅም። ክልክል ስለነበርኩኝ አልጨፍርም።
ምናልባት ወደ ጋሽ ይነሱ ልመለስና በተለይም የበዓል ዋዜ ማለት ችቦ ይበራል። በባህላችን እንግዲህ ክረምቱ ወይም ጨለማው ጊዜ ወደ ብርሃን የሚቀየርበት ነው እና እንደ ባህል ደግሞ የጎመን ምንቸት ይውጣ የገንፎ ምንቸት ግባ ይባላል እና ይህን እስቲ ከባህል አንጻር እንዴት ነው ትርጓሜው ምንድን ነው ቢያብራሩልኝ።
አዎ፣ እንግዲህ መቼስ እንደ ትልልቆቹ ይሄን ያህል ነው ብዬ ባልልም የኢትዮጵያ ቅድም በሁሉ ዓለም ይከበራል ለተባለው ነው። የኢትዮጵያ ዘመን መለወጫና የሌላው ትንሽ ይለያያል። የሚለያይበት ለምሳሌ እነሱ ጃንዋሪ ወይም በሚያከብሩት ታህሳስ በሚያከብሩበት ሰዓት ጭራሽ ወደ ጨለማና ወደ ብርድ ወደ ክረምት የሚገቡበት ነው። የክርስቶስ መወለድን ካልሆነ በስተቀር በክርስቲያኖቹ አመለካከት እንደ ብርሃን የምንቆጥረው ከኛ ጋር አይሄድም። የእኛ የዘመን መለወጫ በእውነትም ይገርማል። እግዚአብሔራችንን ልናመሰግን የሚገባን ነው። ምክንያቱም አንደኛ አበቦች ሁሉ ዳመና የክረምቱ ጊዜ እየቀነሰ ሄዶ ብርሃን እየጨመረ የሚመጣበት ነው። የተለየ እውነትም ወቅቱ አዲስ ዓመት የምንለው ከነ ሁኔታውም የአደይ አበባ መምጣት የሚጀምር እስከ መስቀል ድረስ እየገነነ ይሄዳል እንጂ መስቀል ላይ ከነጭራሹኑ ክረምቱ ያቆምና የአበባ ጊዜ ይሆናል። ስለዚህ ሁል ጊዜ እኔ የእነሱ ዘመን መለወጫ አውቀዋለሁ ዘመን መለወጫ መሆኑን፣ ግን ያ የእኛ የሚሰጠኝ ከሁኔታው ከመሬቱ ከውሃው ከአየሩ ከምኑ ጋራ ስንመለከተው አብረን ነው የምንለወጠው። እርግጥ ነው አንዳንዳችን አንለወጥም። አንለወጥም ማለት ምንድን ነው? ቂማችን ይዘን መሻገር ያምረናል። ለአዲስ ሕይወት አዲስ ሆነን አንድ ቀን እንኳን አድሮ ሰው ሲነሳ እውነቱን ለመናገር መለወጥ ያስፈልጋል። እኔ አንድ ወቅት አስተማሪ ነበርኩና ለተማሪዎች እላቸው ነበር፣ በ5 ዓመት የምታደርጉትን ልብሳችሁን በ12 ዓመታችሁ አታረጉትም። በ12 ዓመት የምታደርጉት ልብሳችሁን በ25 እና በ20 ዓመታችሁ ላይ አታረጉትም። ልብሱ እንደሚጠባችሁ ሁሉ ጠባያችሁም ሊጠባችሁ ይገባል። እንደ ትልቅ እንደ እድሜያችሁ ማሰብ አለባችሁ እላለሁ። ስለዚህ ዘመን ሲለወጥልን ባለፈው ውስጥ የነበረንን ጉድለቶች ጥለን ከአዲሱ ብርሃን ጋር ከአዲሱ አመለካከት ጋር ክፉውን ነገር ሁሉ ማለት ቢቻል ነው። ይሄ ስናገረው እንዲሁ ዝም ብሎ ለማውራት አይደለም። ግን ሁሉ ሰው እስኪ እናስበው፣ የሚጎዳን ነገር ራሴንም ሆነ ወገኖችን የሚጎዳ ትተን መልካም ነገር ይዘን አዲስ አበባ በወጣበት ሰዓት ጸደይ አዲስ አደይ አበባ እኮ ማለት የለም የትም ቦታ። እግዚአብሔር ይህን ነገር በሚያሳየን ሰዓት ከዛ ጋር አብረን አዲስ ሆነን ተለውጠን ብንጀምረው ዓመቱን ምን ያህል ደስ ይላል። እና ይሄንን ነው ያለፈውን ትተን እስቲ መልካም መልካሙን ዛሬ እንኳን በምግብ ይሄኛው ይበልጣል ያኛው የሚለውን እንኳን ብዙም እኔ የምግብ አበላል ላይ ሰው ከሰው ስለሚለይ እንደሱ አላስበውም። ግን ከሁኔታው ጋራ ግን ስንመለከተው ሙሉ በሙሉ ለውጠን አዲስ ሆነን መግባት ግን ይገባል ብዬ አስባለሁ።
እውነት ነው። አዲስ ነገር፣ አዲስ ሀሳብ፣ አዲስ መንፈስ፣ አዲስ ልቦና እንደተባለውም ደግሞ አየሩ ራሱ አዲስ ነገር ይዞ ይመጣል እና በአዲስ መንፈስ መጓዝ ያው ቤተክርስቲያንም እንደምታዘው ሰው ልጅ ራሱን በንስሐ አጥቦ ንጹሕ ሆኖ ወደ አዲሱ መሻገር መልካም ነውና ጥሩ መልእክት ነው ያስተላለፉት። ወደ ወይዘሮ ሀና ልመለስና በተለይም በዓልን ጋር ተያይዞ ገበያ ይነሳልና የድሮና የአሁኑን ገበያ እስቲ በማነጻጸር የአሁኑ ምን ይመስላል ከድሮ?
የአሁኑና የድሮ አንድ አይደለም ወይ አላውቅም፣ ሊገባኝ ያልቻለ ነገር አለ። እኔ በድሮ ጊዜ ማለት ነው ልጅ ሆኜ ሳላገባ በፊት ማለት ነው አባዬ ትዝ ይለኛል፣ ነፍሱን ይማረው፣ ለእኔ 5 ብር ለእህቴ 5 ብር ሰጠን። ቅቤ ልግዛ አልግዛ ትዝ አይለኝም፣ ግን ዶሮ መለማመጃ ተብሎ ነው የተሰጠን። ዶሮ ገዝተን ሽንኩርት ገዝተን ሌላው የሚያስፈልገውን ገዝተን እኔ ዶሮ ሰራሁ፣ እህቴም ለብቻዋ ሰራች። በአምስት በአምስት ብር ማለት ነው። ያ አሁን 5 ብሩ ምንም value የለውም።
ያኔ ግን value ነበረው። በእንደዛ አይቼዋለሁ። ከዛ ደግሞ በግ ሲታረድ እኔ በ25 ብር ደርሼበታለሁ። ደንበኛ ነበረን፣ ይመጣል፣ በጉን ያርዳል፣ ቆዳውን ይዞ ይሄዳል። በቃ ግን 25 ብር ነው የሚከፈለው። ካየሁት ነገር እኔ አባቴ የዛን ጊዜ ደሞዙ 300 ብር ነው። ቤት ደግሞ እናከራያለን፣ 300 ብር 600 ብር ነበር። 600 ብር እንግዲህ አምስት ነን እኛ ሰራተኛ ላይ፣ እነሱ ሁለቱ፣ ስምንት ሰው ያስተዳድር ነበር በደንብ አድርጎ። በሳምንት እንግዲህ በግ እየገዛ ማለት ነው። አሁን እኔ የማገኘው የትና የት ነው? በሳምንት በግ መግዛት አልቻልኩም፣ አቅሜ አይፈቅድም።
ስለዚህ ድሮና ዘንድሮ በጣም
ሊገናኛል፣ ሊጣጣም አልቻለም።
አይችልም።
አዎ፣ ችግር ነው።
አቶ ይነሱ እስቲ የሚጨምሩት ነገር
እዚህ ላይ ምንድን ነው፣ እኔ አሁን አንዳንዴ ከአንዳንድ ሰዎች ጠይቁኛል፣ እንዴት ነበር ብለው ሲሉ እናገራል፣ ግን እንዳላስጎመጅጃቸው ፈራለሁ። እኔ አሁን እሷ እንዳለችው ውጭ ጉዳይ ሚኒስቴር ሰራ ነበር። 250 ብር ደሞዝ፣ 15 ብር ምናምን የታክሲ የትምህርት የምናምን የምናምን ተብሎ 15 ብር፣ 235 አያልቅም። ስለ እውነት ነው የምለው፣ አያልቅም። ምክንያቱም አንደኛ በዛን ሰዓት ከቤተሰቦች ጋር ነው የምኖረው። በወጣም እንኳን እጅግ በጣም ሁለት ሶስት ክፍል ያለው compound 15 ብር ቢከራይ ነው። በዛን ዘመን እኔ ያንን በምቀበልበት ሰዓት ብዙም ይቀንስብኛል ማለት አይደለም። በክራይ በወጣም ምግቡም እሷ እንዳለችው እንደጠቀሰችው ነው። በ50 ሳንቲም ሙሉ እንጀራ ቀይ ወጥና አልጫ የሚበላበት ነው። ከ1 ኪሎ ስጋ በላይ 50 ሳንቲም ያስገዛል። በዛን ዘመን ራሱ ለውጥ መጥቶ አብዮት በፈነዳ ጊዜ እኮ ገና በአዋጅ ነው 5 ብር የሆነው። እዛ 1 ብር፣ 2 ብር፣ 3 ብር የነበረ ኪሎ ስጋ 5 ብር ሆኗል ሲባል እንዴት 5 ተብሎ ይባላል? እንዴት 5 አይበዛም ሁሉ ተብሏል። ስለዚህ አብዮት እንኳን ሲፈነዳ ኪሎ ስጋ በአዋጅ ነው 5 ብር የሆነው።
እንዴ፣ እዚህ ላይ ልጨምርልህና እኔና እሱ ስንጋባ 6 ብር ነበር ኪሎ። አዎ። እና suddenly ነው በቃ በአንዴ ነው shift ያደረገውና አይገባኝም እንትኑ ለውጡ። 6 ብር ነበር ኪሎ።
እንዴ፣ ከጓደኛዬ ጋር ሄደን፣ እኔ እንግዲህ ብዙ ልምዱ የስጋ መግዛቱ ልምድም ብዙም ባይኖረኝም ጎረቤታችን ሙልጌታ የሚባል ጓደኛ ነበረኝ እና ስጋ ግዙ ተብሎ ናዝሬት ነው ደግሞ፣ እዚህ አዲስ አበባ ስንሆን አይደለም፣ ናዝሬት በክረምት እንሄዳለን። እዛ ሙልጌታ አቤት ና ስጋ እንግዛ እለዋለሁ፣ አብረን እንሄዳለን። እና ለመጀመሪያ ጊዜ አገዛዝ የተማርኩት በእድሜ አንድ ዓመት እኔ እበልጠዋለሁ፣ ታናሽ እኮ ነው። እና ግን ሄደን ስጋ ቆይ አንተ ቆይ ቆይ አንተ እንዳትናገር ይለኝና እስቲ የ50 ሳንቲም ስጋ ይለዋል። እንደዚህ መቀለድህ ነው እንዴ ሲል ይገርመኝ ነበር። ምክንያቱ እሱ የሚለው እኮ አሳነስክ ለማለት ነው። በ50 ሳንቲም ወይ በብር ሄደ ስጋ ለመግዛት በአሁኑ ጊዜ እንደ ጥፊ ሳይሰጥህ አይቀርም።
Impossible፣ አይታሰብም።
የብር ስጋ ብትለው ይሸጣል እንዲ አሁን ዛሬ?
የለም።
የለም።
ቀርቷል።
እና ግን ያው የሰውም የዛን ያህል የመወደዱን ያህል ባይጨምርም ዛሬ በሺ ነው የሚቆጠረው የሚነገረው ደሞዝ። ድሮ እኮ ሺ ምናምን ወደ ዳይሬክተር ሚኒስቴር ስትሆን ነው፣ 3000 የሚኒስቴር ደሞዝ ነው። ግን ያ ብር ቁጥሩና value ዋጋው ይለያያል።
ምናልባት ከዚህ ጋር ተያይዞ ከበዓልም ጋር ወይም ከበዓልም ውጪ እንግዲህ ከእግዚአብሔርም ጋር ከመንፈሳዊ ሕይወትም ጋር ለማያያዝም የሚሆኑ የማይረሱ ገጠመኞች ካሏችሁ።
አዎ፣ እዚህ ላይ አንድ ነገር አለ። እውነቱን ለመናገር በበዓል ልጆች ሆ ብለው ሆያ ሆዬ በተለይ ሲመጡ ሙልሙል ዳቦ ምናምን ነው፣ ብር አይሰጥም። አንደኛ ያበላሻል ተብሎ ስለሚታሰብ፣ ደግሞ ብርም የዛን ዘመን ብር አሁን እንደተናገርኩት value ከባድ ስለሆነ ልጆች ወደ ሌላ ነገር እንዳይወስዱ ዳቦ ነው፣ ሙልሙል ዳቦ ምናምን ይሰጣል። በእንቁጣጣሽ ይልቅ ሴቶች ምናምኖች አበባ ካመጡ ለእነሱም አንዳንድ ነገር ይደረጋል። ከረሜላ፣ ብስኩት፣ አንዳንድ ጊዜ ብር ይሰጣል ለሴቶቹ። ግን ማስታውሰው ምንድን ነው፣ ልጆች ከልጆች እንዳይለዩ የሚል አስተሳሰብ ነበረ። ልጅን ከልጅ በየድሮ አመለካከት ላይ እንዳትለዩ የሚል ነገር ነበርና አንድ ምን ጊዜም አሁን ብናገረው ደስ የሚለኝ ማረሳው ነገር አለ። እዚህ ቤት ውስጥ የተፈጸመ እንደ ታምር የምናገረው ለተማሪዎቼ ሁሉ ያወራሁት የተናገርኩት ነገር ነው። ምንድን ነው ይሄ ነገር? በ1953 በመንግስቱ ንዋይ ግርግር ጊዜ፣ ግርግር ነው የሚባለው፣ የ3 ቀን ጦርነት ነች። በ3 ቀን ተፈጽሟል። ግን የሰፈር እንግዲህ ከሰፈሩ ውስጥ ትላልቅ ሰዎች ከሚባሉት እንዳጋጣሚ ሆነ አባቴም የሚያከብሩ ስለነበር በአንድ አካባቢ መሰባሰብ በሴቶችና በልጆች ላይ አደጋ እንዳይደርስ የረብሻ ጊዜ ስለሆነ ተብሎ ብዙ የሰፈር ልጆች ቤተሰቦች እዚህ መጥተው ነበረ። ሴቶቹ በተራ እንጀራ ይጋግራሉ። የድሮ ጊዜ እህል በቂ ነው። በቀን በቀን በጠዋት እስከ ማታ ይጋገራል። ብዙ ነው ሰው የነበረው ልጆቹ በተለይ። እና እህቴ ታናሽ እህቴ አሁን አድጋለች፣ ትልቅ ሰው ሆናለች። ያው መቼ የታወቀ ነው፣ ከ53 ጀምሮ እናንተ ስትቆጥሩ ትልቅ ያረጋታል። ግን የዛን ጊዜ ገና ዓመት አልሞላትም። ስለዚህ የአየር ኃይል በላይ ሲሄድ ጥይት ይተኩሳል። እንደገና ደግሞ ከጦር ሰራዊቶች የሚተኩሱ ጥይት ግድግዳ ላይ እያረፈ ጥይቱ ይረግፋል። ግድግዳ እየመታ ይወድቃል። እናቴ ትሰጋና ገና በአልጋ ውስጥ ያለችዋን ሕፃን እዚህ፣ ይሄ አይደለም ጠረጴዛው፣ ግን ቦታው ይሄ አሁን ያለ በዚህ ጋር ጠረጴዛ አለ። እዛ ጠረጴዛ ስር ትከታታለች እህቴን። በኋላ አባቴ በአጋጣሚ ሲገባ ሲያይ ምን እያረግሽ ነው? ምን እያረግሽ ነው ይልና ይሄ ሁሉ ሕፃን እያለ እነዚህ ሁሉ ልጆች እያሉ እችን የአንቺን ልጅ ብቻ እዚህ የምትከችበት ምን ምክንያት ላይ በያውጭ ይልና እህቴን ከዛ ከጠረጴዛ ስር ያወጣታል። የእውነት ታሪክ ነው። ማስረጃ ሁሉ አለ። አሁን ጣራውም አለ፣ ሳንቃውም የተሰበረው አለ። የሚገርመው ነገር ምንድን ነው? እህቴ ከዛ እንደወጣች በአየር ላይ የሚሄድ የአየር ኃይል በወቅቱ ያው ትንሽ አይሮፕላን ነች፣ ግን እንግዲህ አላውቅም፣ ጀት መስላም አትታየኝም። ግን በወቅቱ የነበረኝ እኔ 10 11 ዓመቴ ይሆናል። በዛን ሰዓት የሚያልፍ እንትን ወደ ታች ጥይት ለምን እንደሚተኩሱ አላውቅም። ምንም የጦር ሜዳም አይደለም። ግን በቃ እንዲያው እስቲ እንዲያው ደስ አላቸው መሰለኝ ጎረምሶች እንደሆኑም አላውቅም፣ ጥይት ይተኩሳሉ። በዚህ በጣራ ውስጥ ይገባና ጠረጴዛውን በስቶ እህቴ የነበረችበት ቦታውን አልፎ ማለት ነው መሬቱ ላይ ጥይቱ ተሰክቶ ነበር። እንግዲህ አንደኛ እናቴ እንዴ ልጄን ልጄን ብላ አለማለቷ፣ ታዛዥነቷ፣ እንደገና እሱ ደግሞ እንዴ የማን ልጅ ከማን ለይተሽ ልጁን ከልጅ ለይተሽ እዚህ የምትደብቂበት ምክንያት ምን አለ? እግዚአብሔር በፈቀደው ነው ያለው። ያንን ለማሳየት እንደሆነም እግዚአብሔር አዎ ልክ ነው ሊልም ሊመሰክር ፈልጎም እንደሆነ አላውቅም። ይህ ክስተት የማረሳው ነው። በዚህ የተከሰተ ምን የምታስታውሰው ነገር አለ ማለት የልጆች በተመለከተ አለመለየት። አሁንም ቢሆን ለምሳሌ የወንድም ልጅ ሊሆን ይችላል፣ የጎረቤት ልጅ ሊሆን ይችላል። ለወንድሜ ልጅ ሰጥቼ ከረሜላ ለጎረቤቴ ልጅ አብረው ቆመው ከነሳው ጥሩ አይመስለኝም። እንዲያው ለወንድሜ ልጅ የሰጠሁት ከረሜላ ለሌላ ነገር ለመጥፎ ነገር ይለወጥበት ይሆናል እንጂ አይጠቅመውም። ለምን የዛ ልጅ ሐዘን አለ። ለምን አኮራምተዋለሁ? ከሌለኝ አለመስጠት፣ ከሰጠሁ ግን ልለይ አይገባም። በዚህ ላይ ግን አንድ ነገር ብናገር እወዳለሁ። በኢትዮጵያ ሀገራችን በዓል የሚከበረው በሌዋውያን ምዕራፍ 19 መሰረት ነው። መጽሐፍ ቅዱስ ላይ ምን ይላል? ለበዓል በግም ሆነ ምንም ካረድክ የዕለት ዕለት ብላ፣ በማግስቱ ብላ፣ በሶስተኛው ቀን ብትበላ እንደ እርግማን ይሆንብሃል፣ አቃጥል ነው የሚለው። እኔ ሁል ጊዜ ያንን ሳይ የእግዚአብሔር ቸርነቱን ነው የማየው። ምክንያቱም እንድናቃጥል አይደለም የሚፈልገው። ለምን እናቃጥላለን? ከጎረቤትህ ጋር ብላ ጨርሰው ማለት ስለሆነ አጎቶቼ፣ ታላላቆቼ አስታውሳለሁ። ስንሄድ ማንም ይምጣ ባለቤታቸውን ጠርተው ሰራተኛ ጠርተው ቶሎ በሉ አቅርቡ፣ አልበላም የለም ይብላ ነው። ለምንድን ነው ማለቅ አለበት። ዛሬ ፍሪጅ ማስቀመጥ ነው የሚመስለን፣ ምክንያቱም ያንን ረስተነዋል። ድሮ ግን በምንም አይነት የበዓል ለበዓል ማለት በዓል እኮ ስንል ለእግዚአብሔር ክብር እንደ መስዋዕት አድርገን እንኳን አደረስከን ብለን ከሆነ ያረድነው ከሰው ጋር በልተን መጨረስ አለብን።
ቸርነትህ ዓመታትን ታቀናጃለህ፣ ለምድረ በዳ ስብህን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶችም ወደ አንተ ይሰግዳሉ። አሜን ይሰግዳሉ። አሜን።
እስቲ ራስህን አስተዋውቅ።
ጎህ ይነሱ አስራት ከኪዳነ ምሕረት ቁምስና።
እሺ እንግዲህ አሁን እሱ እንዳለ ያው ከቤተሰብ ጋር በጋራ ሆነን ዳቦ እንቆርሳለን። ጸሎት ጋሽ እነሱ ጸሎት ያደርጉልንና ዳቦ እንቆርሳለን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ
በሰማይ የምትኖር፣ ስምህ ይመስገን፣ መንግስትህ ይምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። መንግሥት፣ ኃይልና ምስጋና ለዘላለም ያንተ ነውና አሜን።
የሰማይና የምድር ንጉሥ ሀገራችን ባርክልን። ይህንንም ዛሬ የምንቆርሰውን ዳቦ ባርክልን።
አሜን።
ለበጎ ለጤና አድርግልን።
አሜን።
ዓመቱን ሁሉ ባርክልን።
አሜን።
ሕዝቡንም ሰላም ስጥ።
አሜን።
ለሁሉ ቦታ ለዓለማችንንም ሰላም ስጥልን።
አሜን።
ጤና፣ ደህንነት፣ ብልጽግናን አብዛልን።
አሜን።
ኪዳነ ምሕረት ሆይ ኪዳነ ምሕረት ሆይ ኪዳነ ምሕረት ሆይ
ለምኝልን። ለምኝልን። ለምኝልን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን።
አሜን። አሜን። እሺ አሁን እንግዲህ ያው ዳቦ ቆርሰናል። እየበላን እየጠጣን እንጨዋወታለን። እስቲ ለወላጆችህ መልካም አዲስ ዓመት ብለህ መልእክት እንድታስተላልፍ፣ ወንድምህንም እንድታስተዋውቀው፣ ለወላጆችም ደግሞ መልካም ምኞት እንድትመኝ እድሉ ልስጥ።
እንኳን እግዚአብሔር በሰላም በጤና ለአዲሱ ዓመት በሰላም አደረሰን። ጋሼም ያው ባለህበት ከልጆች ከባለቤት ጋር መልካም ዓመት በዓል፣ በሰላም እንደምንገናኝ ያው ተስፋ እናደርጋለን እና ምሹር እሱም ደግሞ ቢኖር እናንተን እንኳን አደረሳችሁ ይላል።
ስሙ ማነው? ስሙን ንገረና እኛ አናውቀውም።
አስራት ይነሱ አስራት።
Wow፣ በአያቱ ስም ነው የሚጠራው። Okay። ምን አይነት አባትና እናት ናቸው?
በጣም ጥሩ።
ግለጻቸው። አይ ግለጻቸው በደንብ brief አድርጋቸው።
ግን በጣም እድለኛና በጣም ጥሩ ወላጆች ነበሩኝ። ስለ በእምነቴም እንድጠነክር፣ ስለ ሰብአዊነትም፣ በትምህርቴንም በስነ ስርዓት እንድማር በጣም ረድተውኛል። ሁሉ ነገር አድርገውልኛል።
ጋሼ ወደ እናንተ ልመለስና እንግዲህ ያው ቤተሰብ ሲባል በጋብቻ ውስጥ የጸና የሚኖር ቤተሰብ ነውና እንደው ለተጋቢዎች በተለይም ደግሞ እናንተ የ43 ዓመት የትዳር ጉዞ ቀላል አይደለም። ብዙ መውጣት መውረዶች አሉት። ዛሬ ሲወራ ሁሉ ነገር አልጋ ባልጋ ሆኖ አይደለም እና እንደው ለአዲስ ተጋቢዎች ተጋብቶ ደግሞ እየኖሩ ላሉ የምታስተላልፉት መልእክት ካለ እንኳን አደረሳችሁም ብላችኋቸው በዛው ደግሞ የምትሏቸው መልእክት ካለ በተለይ ለጋብቻ ላይ ላሉ በጣም ትኩረት ብታደርጉ።
አዲስ ለተጋቡ ሆነ ወደፊት ለሚጋቡት ነው መልእክት የማስተላልፈው። ብዙ ጊዜ ከተጋቡ በኋላ ምን አለ፣ እሷም ጓደኛዋ ጋር ስትሄድ ለብቻዋ፣ ዘመዶቿ ጋርም ስትሄድ ለብቻዋ፣ እንደሱ አይነት ነገር የለም። ትዳር ውስጥ ከገባህ በኋላ ባለቤትህ ጓደኛህ ነው፣ የስራ ባልደረባህን፣ ሁሉ ነገርህን፣ ሁሉን ነገር ማማከር ያለብኝ ለሱ ነው። Even መንገድ ላይ እንኳን ለከፋ ቢኖር ቢለክፉ ውይ እነስዬ እንደዚህ እንደዚህ ሆኖ ዛሬ የገጠመኝ ነገር ብሎ ማውራትና ለጓደኛ ከመንገር ለባለቤት ሁሉን ነገር ከነገርክ problem አይኖርህም። ሰው አይጋጭም አይደለም፣ ይጋጫል። እጅህን እንኳን ትቆርጣለህ ሽንኩርት ስትከትፍ አይደለም እንትን ሌላ አስተሳሰብ የኖረው ሰው ጋራ ትጋጫለህ። ግን ሶስተኛ ሰው ሳታስገባ ራስህ solve ማድረግ አለብህ problem ኡ። ይነስ እንነጋገር እፈልግሃለሁ፣ ቤት ውስጥ ሳይሆን ወጣ ብሎ ቡና እየጠጡ ማውራት ይቻላል። ዛሬ እንደውም ጊዜው ተመችቷል። በየቦታው ካፌ አለ፣ ምን አለ፣ ቁጭ ብሎ አውርቶ discuss አድርጎ solve አድርጎ መምጣት ይቻላል። ሶስተኛ ሰው ቅድሚያ ለጓደኛዬ የሚባል ነገር ትዳር ውስጥ አይሰራም፣ አይዘልቅም፣ ጥሩ አይመጣም ብዬ እመክራለሁ።
እሷ ባለችው ላይ ነው። በእኛ መካከል ሽማግሌ የሚባል ገብቶ አያውቅም። እንነጋገራለን፣ እንመካከራለን። ይህ ቢሆን ይሄ ነው፣ እዚህ ላይ እኔ ተሳስቻለሁ፣ እዚህ ላይ ተሳስቻለሁ፣ እንደዚህ ሆኗል፣ አዎ እውነት ነው ተባብሎ ተማምኖ በፍቅር በይቅርታ ስህተት ካለ አንዳንድ ጊዜ በእልህ ባለማወቅ ጮክ ብሎ ቆጣ ብሎ መናገር ከወንድም ከሴትም ሊኖር ይችላል። ግን ያ ወደ ጠብና ወደ ጥፋት ሳይሆን መሄድ ያለበት ትዕግስት አድርጎ ያ የተናደደው ሰው እስኪበርድለት ይቅር መባባሉ ወይም ደግሞ ቅር የተሰኘበት ነገር እስከዚህ ቅር ላያሰኝም የማይችል ነገር ግን ለአንዱ ጥፋት ያልመሰለው ለሁለተኛው ወገን ጥፋት ሊመስለው የሚችል ነገሮች ሊከሰቱ ይችላሉ። ያ ነው። ሁለተኛው ምንድን ነው? ከጋብቻ በፊት ያለ እንክብካቤ ከጋብቻ በኋላ መቀጠል አለበት። ማለት ምንድን ነው? አንድ ሴት ሆነ አንድ ወንድ ጓደኛውን ለማግኘት ጥርሱን ተቦርሾ፣ ጥርሷን ተቦርሻ፣ ጥፍሯን እጇን ታጥባ ጽዱ ሆና ምትሄድ ከሆነ ካገባችው ወይም ካገባት በኋላ በቃ አግብቻታለሁ፣ አሸንፊያለሁ፣ በቃ የኔ ነች ወይ የኔ ነው ብሎ ያንን ሰው መጎዳት የለበትም። በንጽህና አምሮበት። አሁን ብዙ ጊዜ ሳይ ከተጋቡ በኋላ አለባበሱ ሁሉ አለመጠንቀቅ አለ። መጀመሪያውኑ እንደዛ ከሆነ ባህሪው ያቺ ሴትም ታውቀዋለች ስታገባው እኮ እንደዛ ነው ባህሪው። ማለት ለምሳሌ ሱፍ መልበስ የማይወድ ሰው ልበል። እኔ አሁን ብዙም አይደለሁም ለሱፍ occasion ካልሆነ በቀር። ስለዚህ ባለቤቴ ከማግባቴም በፊት ታውቃለች፣ ግን ንጹህ መሆን አለብኝ፣ አለመልበሴ ሳይሆን ንጹህ መሆን አለብኝ። ስለዚህ ያ ካገባ በኋላ ራስን መጣል ለሴቱም ለወንዱም አይበጅም። ጥንቃቄ ያስፈልጋል እንዲህ አይነት ነገር ላይ። ሁለተኛ ከማግባት በፊት ከመጋባት በፊት ካፌቴሪያ፣ ሬስቶራንት፣ ሆቴል መጋበዝ መገባበዝ አለ። ምክንያቱም ያ ውጭ ነች ያለችው። ግን ከተጋቡ በኋላ ያ እንትን ዛሬ ሰሜኑ ሆቴል ልሂድ፣ እዛ እንትና ሂልተን ልሂድ ጊዮን ይቀራል። ወንዱም ሆነ ሴቱ በቤት በሚሆኑበት ሰዓት ድሮ እኮ ይጋብዘኝ ነበር ልትል ትችላለች። ድሮ እሷን ለእሷ ነበር የሚጋብዘው። አሁን እኮ ያ ብር የጋራ ነው። አላስፈላጊ ሄዶ እዛ ከማውጣት ጥሩ ምግብ ቤት በልቶ ቢያንስ 50% ማትረፍ ይቻላል። ስለዚህ አንዳንድ ጊዜ ከጋብቻ በፊት እንዲህ ነበረ፣ ከጋብቻ በኋላ ይሁን የሚባል የለም። ከጋብቻ በፊት ያከብራት እንደነበረ ከጋብቻ በኋላ ሊያከብራት ይገባል፣ መለወጥ የሌለበት። ከጋብቻ በፊት በየቦታው በየሬስቶራንቱ ይጋብዛት የነበረው እሷን ለማሸነፍ እሷም ደስ ለመሰኘት እሷም ፊት ለፊት ስትመጣ እሱም ሲመጣ እንዲያው ራስን የማሳወቅ ነው። ከተዋወቁ ከተጋቡ በኋላ ደግሞ ቤቱን የማሸነፍ ሂደት ስለሚሆን አንዳንድ ወንዶችም ሆነ ሴቶች ይህንን ተረድተው እንደ ለውጥ ሳይሆን ማየት ያለባቸው እንደ ጥንቃቄ አይተውት ያስቡበት
እዛ ላይ ልጨምር፣ እዚህ ላይ ልጨምር። ምርቃት አሁን ዘፈንም አለ። ሰርግ ሲሰረግ የአብርሃም የሳራ ትዳር ያርግላችሁ ይባላል። ምርቃት ነው። እያንዳንዱ ተጋቢ ግን የአብርሃምንና የሳራን ታሪክ ማወቅ አለበት። እዛ ላይ በግልጽ ያስቀምጥልሃል። በቃ እሱን ካነበብከው ለካ ትዕግስት የቱ ጋር እንደሚያስፈልግ ምን ምን እንደሚያስፈልግ clearly ይናገራል። የአብርሃምን ታሪክ አንብቡ ትላለሁ።
ትልቁ ነገር እንደውም ይሄ ነው። የመጨረሻ መዝጊያው የአብርሃምና የሳራ ጋብቻ ዝም ብሎ በልማድ ብቻ የሚባል አይደለም፣ መንፈሳዊ ነው እና ያንን አንብቦ ትልቅ መልእክት ነው ጋሽ እነሱ የሚያነሱት ነገር። በተለይም ከጋብቻ በፊት በነበረ ግንኙነት ውስጥ የሚደረጉ ነገሮች ያው እንግዲህ ወደ ዓለማዊ ቋንቋ ስናመጣው የምርጫ ቅስቀሳ ነው የሚባለው፣ እንደዛ ነው። ምርጫው ከተቀሰቀሰ በኋላ ከተመረጠ በኋላ መቼም ያው ቤት ውስጥ መደረግ ያለባቸው ነገሮች እንዳሉ ሆነው ቅድም ያሉት ጥንቃቄዎች፣ ራስን መጠበቅ፣ የተለያዩ ነገር በሁለቱም ጾታ በተለይ ብዙ ጊዜ ያው እንግዲህ ጾታ mention ማድረግ ባያስፈልግም አንዳንድ ጊዜ ከተጋቡ በኋላ ቤት ውስጥ ሴቶች በቃ once ቤቴ ነው ህይወቴ ነው ብሎ ከገቡ በኋላ ራሳቸውን የመጣል ነገሮች ይታያሉ እና ከዚህ አንጻር አንዳንድ የሚታዩ ክፍተቶች አሉ። እንዳሉት ደግሞ ያ ነገር ለዚህ ክፍተት መሸፈኛው በፊት የነበረውን መልካም ጎኑን ማስቀጠል፣ አላስፈላጊ የሆኑ ነገሮችን ደግሞ መተው መልካም ነው።
አዎ፣ ምክንያቱ ምንድን ነው የሚለውን ልጨምር። አሁን የተናገርከው ላይ ቅናት ነው። ወንዶች አንዳንድ ጊዜ ጥሩ ከለበሰች የት ልትሄጂ ነው? ወይም እሱ ጥሩ ለብሶ ክራባቱን ካስተካከለ ምን ነው ዛሬ ግብዣ አለብህ እንዴ ይባል ነገር አለ። ግብዣ ስላለ ብቻ አይደለም። ጽዱ ቢሆን ለውጭውም ለራሱም እሱ ንጹሕ ብትሆን ለውጩም ለራሱ ጥሩ እንጂ መጥፎ አይደለም። እሷ አሁን ቅቤም ተቀብታ ማትታጠበው ከሆነ፣ አይ ፀጉሯን አጥባ እንደው ዝም ብሎ ሙጭርጭር አርጋ የምትወጣው ከሆነ፣ ዛሬ የትም አልሄድም መስሪያ ቤት ብቻ ስትሄድ ከሆነ ያችን ጥንቃቄ የምታደርገው፣ አይኑ ወደ ሌሎች ወደ ራሳቸው ወደሚጠብቁት ገና ወይ ባል ያላገቡት ወይም ባል አግብተው ራሳቸው የሚጠብቁት ላይ አይኑ ያርፋል፣ አይኗ ያርፋል። ያ መሆን አይገባውም። ድሮም ከሰው መሃል መርጧት ነው ያገባት፣ ማወቅ አለባት። እሱም ደግሞ ከሰዎች መሃል ነው መርጣ ያገባችው። ስለዚህ ያው ከእንግዲህ ወዲያ የሚፎካከርም የሚወዳደረው ነገር የለም። ስለዚህ ፍቅሩም ክብሩም ሁለቱም በደንብ ለብሰው ቢወጡ ለምን ለብሰሽ ወጣሽ ዛሬ ምን ነገር አለ ብሎ የሚያሰኝ ወይም እሷም እሱን የሚያሰኛን ነገር ከኖረ already ቅናት አለ። በኋላ ደግሞ በዚህ ምክንያት አውፍ ብለብስ አሁን ጭቅጨቃ ይመጣል ብሎ እሱም ከተወ ከዛ በኋላ ከነጭራሹኑ ደግሞ የሁለቱም አይን ወደ ለበሱት ወደ ደው ውጭ ሊሄድ ነውና የገዛ ቤታቸውን ወደ ጥፋት ያደርሳሉ። እና ያን መጠንቀቅ ያስፈልጋል።
እዚህ ሀሳብ ቤታቸውን ህይወታቸውን መጠበቅ አለባቸው፣ ወደ ሌላ እንዳያማትሩ። ያው ትልቁ ነገር ደግሞ መንፈሳዊነቱም በራሱ ያስፈልጋልና የወይዘሮ ሀና መልእክት ደግሞ በጣም ትልቅ መልእክት ነው። የሳራና የአብርሃምን ጋብቻ እንጠብቅ ነው።
ያው ሃይማኖት ደግሞ በተለይ ሃይማኖት ምንድን ነው የሚባለው? አንድ አይነት ሃይማኖት ያለው ሰው ቢጋባ የተሻለ ይኖራሉ። ስለ ቤተ ክርስቲያን ሲወራ በደንብ ያወራሉ። ቤተ ክርስቲያን አብረው ይሄዳሉ። ልጆቻቸው በአንድ ሃይማኖት እንትን ይላሉ። እና በተቻለ መጠን ከዚህ በፊትም ተናግሬዋለሁ። ባካችሁ በእኛ ሀገር ባህል ወንድ ነው የሚመርጠው እና ወንዶቹ የካቶሊክ ልጆች ብዙ አሉ፣ ቆጃንጆ ልጆች ወደ ውጭ አይሄዱ ነው የኔ መልእክት። አሁንም advertisement አይደለም፣ ግን ይሄን እንድታውቁልኝ ነው።
ቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
በጣም ጥሩ። እንግዲህ ብዙ ነገር አወራን፣ ተጨዋወትን፣ በላን፣ ጠጣን። እንግዲህ በዓለም እንደመሆኑ ልታመሰግኗቸው የምትፈልጓቸውን እንኳን አደረሳችሁ የምትሏቸውን ቤተሰብ፣ ዘመድ፣ ጓደኛ ካለ ከሀገርም ከውጭም እድሉ ልስጣችሁ።
ልጄን እንኳን አደረሰህ እላለሁ፣ ውጭ ያለው ልጄን። ሌላ የምለው ሰው ግን የለም። እግዚአብሔር ምስጋና ይግባው፣ ለዚህ አድርሶኛል። ሌላውን ሰው ስለማገኝ ማለት ነው።
ለመላ ለኢትዮጵያ ሕዝብ በሙሉ ከላይ ከሰሜን፣ ደቡብ፣ ከምስራቅ፣ ምዕራብ ድረስ ይህ ዓመት በዓል የሁላችን ነው። ለወጣቶቹም፣ ለሽማግሌዎቹም፣ ለልጆቹም ፍቅር መቼም ገበሬዎች የሆኑ ምን የሆኑ ሁሉ ያውቁታል። የዘራነውን ነው ምናጭደው። ስለዚህ ጥላቻ ሰው ማግለልን መገለልን ስለሚያስከትል በዚህ አዲስ ዓመት ሁሉም ከሌ ከከሌ ሳይል በዘር በምን ትርጉም የሌለው ነገር ነው። የለም፣ ፈጣሪ አንድ ነው። ሰው ሰው ነው። የሚበልጥ የለም፣ የሚያንስ የለም። በፍቅር ሁላችንም እንድንዋደድ፣ ለሁሉም መልካም ነገር እንድናደርግ፣ መልካም ነገር ደግሞ እግዚአብሔር እንዲያደርግልን ለሁሉም ለሕፃኑም ለትልቁም ሰው አብሮን ላሉትም ጭምር እናንተንም እንኳን አደረሳችሁ ልል እወዳለሁ።
እንኳን አብሮ አደረሰን። እግዚአብሔር ይስጥልን ስለሰጣችሁን ጊዜ። እሺ፣ አንተም እንግዲህ ለጓደኞችህ፣ ለቤተሰብ እንደዚሁም ለሌላው እንኳን አደረሳችሁ እንድትል እድል ልስጥ።
ለሁላችሁም ለሁላችንም እንኳን አደረሰን።
አመሰግናለሁ። እንግዲህ ሁላችሁንም ቤታችሁ ተገኝተን ከእናንተ ጋር ይህን የመሰለ አውደ ዓመት አዲስ ዓመት በጋራ እንድናከብር ስለፈቀዳችሁልን፣ መልካም ምኞቶቻችሁንም ስለገለጻችሁ እግዚአብሔር ይስጥልን። አመሰግናለሁ። በድጋሜ እናንተንም እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን። እናመሰግናለን።
ክቡራን ተመልካቾቻችን፣ እስካሁን ስትከታተሉት የነበረው አውደ ቤተሰብ የተሰኘው ፕሮግራማችን ነበረ። ዛሬ የበዓል ልዩ ዝግጅት ከስቱዲዮ ወጣ ብለን በአቶ ይነሱና በወይዘሮ ሀና ቤት ይህን የመሰለ አውደ ዓመት ስናከብር ቆይተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። መልካም በዓል።
ቸርነት ዓመታትን ታቀዳጃለህ፣ ለምድረ በዳ ስምህን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶችም ወደ አንተ ይሰግዳሉ። አሜን። ከልለህ በምሕረት አበቃኸን ለአዲሱ ዓመት። ከልለህ በምሕረት አበቃኸን ለአዲሱ ዓመት። አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። አልፈናል ተሻግረናል።